ፍተሻዎች መጥበቅ አለባቸው የሚባለው ትክክል ነው። ከዚህ በላይ ነው መጥበቅ ያለበት። እንደ ምን ቀረን? ሀገር ላይ እኮ ነው፣ ሀገር ለማፍረስ እኮ ነው ይሄ እቅድ፣ ይሄ ጦርነት፣ ይሄ አጠቃላይ የተለያዩ አካላቶች አቅማቸውን በማያገባቸው ነገር ጭምር በሀገራችን ጉዳይ ሊወስኑ የተነሱ ሀገራትን ጨምሮ የተባበሩበትን ሁኔታ ስናይ ኢትዮጵያን ማፍረስ ነው፣ ኢትዮጵያን ማዳከም ነው፣ የኢትዮጵያን ነጻነት መግፈፍ ነው። በራሳችን ጉዳይ እኛ መወሰን እንዳንችል ማድረግ ነው። በራሳችን ሀብት እኛ መጠቀም እንዳንችል ነው። ከድህነት እንውጣን ያልነው። አይ ድሃ ሁኑና እኛ እየረዳናችሁ ትኖራላችሁ አይነት ውሳኔ ሊያስተላልፉብን ነው ጥረት እየተደረገ ያለው። ይሄንን ስናይ ይሄ እንዳይሆንብን የምንሰራው ነገር ሁሉ ጥብቅ መሆን አለበት። ጨከን ያለ መሆን አለበት። ለምንድነው ጨከን የምንለው? ሀገር ለማትረፍ፣ ህዝብ ለማትረፍ፣ ሉዓላዊነታችንን ለማስጠበቅ፣ ነጻነታችንን ለማስቀጠል፣ ማንንም ለመጉዳት አይደለም። የጥፋት ኃይሎች እድል እንዳያገኙ በሮችን ለመዝጋት እዚህ ላይ ፍተሻዎች ጥብቅ መሆን አለባቸው ከዚህ በላይ ብሎ ህዝቡ ማንሳቱ የሚደገፍ ነገር ነው። ከዚህ በላይ መጥበቅ መቻል አለብን። ሁለተኛው ያነሳኸው አንድ ብሔር ላይ ትኩረት ተደረገ። እኛ ትኩረት ያደረግነው የጥፋት ኃይሎች ላይ እንጂ ብሔር ላይ አይደለም። ምንም አንድ መረጃ ሳይገኝበት የተያዘ አካል ካለ ይመረመራል፣ መያዝ ይኖራል፣ ይመረመራል፣ ይፈተሻል፣ ይታያል። የመጣው ጥቆማ ውሸት ከሆነ ወዲያ ይፈታል። ባለቤቱ ስለጠየቀ አይደለም። ነገር ግን አብዛኛው የመጡት ጥቆማዎች 98% ማለት እችላለሁ በደንብ በየጊዜው እየሰራን ነው። ፍሬያማ ናቸው። መነሻ አላቸው ጥቆማዎቹ፣ ስጋቶቹ ትክክለኛ ናቸው። አሁን ማፈናፈኛ ስላሳጣ ነው እንደዚህ አይነት ምክንያቶች ሊመጡ ይችላሉ። ይሄ ግን ድንገት የመጣ አይደለም። በመልእክት ሲሰራበት የነበረ እኮ ነው። ልክ እንደ መልእክት አንዱ የፕሮፓጋንዳ ርዕስ የብሔር ጥቃት፣ የብሔር ጥቃት፣ የብሔር ጥቃት እንዲባል የማድረግ ነው። ይህንን እኮ ዛሬ አይደለም ያሉት። እንደውም ዘር ማጥፋት ነው እስከ ማለት ድረስ ተሂዶ ምርመራ ተደርጎ የኢትዮጵያ ሰብአዊ መብት ኮሚሽንና የጸጥታ ምክር ቤቱ
የተባበሩት
መንግስታት የሰብአዊ መብት አንድ ላይ አይተው እንደውም የኢትዮጵያ መንግስት ሳይሆን የብሔር ጥቃት የዘር ማጥፋት የተደረገው እነ ማይካድራ ላይ እንደሆነ እነ ጋሊኮማ ላይ እንደሆነ ያረጋገጡበት ነው። ውሸት ግን ሚዲያ ላይ ስንሰማ የነበረው የሚጮኸው የቱ ነበረ ካል የትግራይ ህዝብ ላይ ዘር ማጥቃት ተደረገ፣ ተገፉ፣ እንደዛው በፍጹም ውሸት ነው። ጊዜ ካለ እኮ ወደኋላ መለስ ብሎ ብዙ ነገር ማንሳት ይቻላል። እውነት እኔ ሕያው ምስክር ነኝ። በመንግስት ኃላፊነት ብቻም ሳይሆን የነበርንበትን ሂደቶች ሁሉ አብሬ ነበርኩኝ። በተለይ መጨረሻዎቹ 2009 አካባቢ የነበረው ልመና መድረኮችን እንዴት ያደርጉ እንደነበረ በከፍተኛ ትዕግስት ነው የታለፈው። ከዛም በኋላ ወደ ውህደት እንኳን እንምጣ፣ ኢህአዴግ ይዋሃድ፣ የየአካባቢው ድርጅት እንዳይሆን በተባለበት ሰዓት እንኳን ሲያደርጉ የነበሩትን ድርጊቶች እጅግ በጣም ህዝብ ያላወቀው ብዙ ነገር አለ። ብዙን ነገር ያውቃል፣ ደግሞ ያላወቀው እጅግ በጣም ትዕቢት የተሞላበት፣ እብሪት የተሞላበት፣ ለሌላው ላይ ያለውን ንቀት ያሳዩበት ብዙ ድርጊቶች እንዴት ነው የሚገፉት? አልተገፋም። እሺ ለብቻችንም እንሁን ካላችሁ እሺ እኮ ነው የተባለው። ሌላው የሚፈልገው ተዋሃደ። ወደ ብልጽግናም ጉዞ ሲደረግና ብልጽግና ፓርቲ ሲመሰረትም እነሱ በፈለጉት መንገድ ህወሓት ሆነው መቀጠል እንዲችሉ ምንም የሚከለክል የለም። አሁን ኢትዮጵያን አፍርሰን ሀገረ ትግራይ መመስረት ነው እየተባለ ያለው። ኢትዮጵያን ማፍረስ አያስፈልግም የትግራይ መንግስትን ለመመስረት። ትግራይን ሀገር ለማድረግ ካስፈለገ አሰራር አለን፣ ህግ አለን። በህግ መሰረት ሄዶ ትግራይን በህዝበ ውሳኔ መመስረት ይችላሉ። ለምንድን ነው መከላከያ ማፍረስ የሚያስፈልገው ትግራይን ሀገር ለማድረግ? ለምንድን ነው የኢትዮጵያን ልጆች የኢትዮጵያን ነጻነት የኢትዮጵያን ድንበር በተለይ ከማንም በላይ ደግሞ ትግራይን ሲጠብቁ የነበሩትን እነኛን ጀግኖች አጋድሞ ማረድ የመጣው? እነሱ ላይ ቦምብ በመወርወር መረሸን ለምን መጣ? በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ።
በዛ መሰረት መሄድ ነው። ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ መለየት ነው። ያንን ስራ ላይ ማን ከለከለ? ማንም አልከለከለም። ስለዚህ ፈጽሞ የብሔር ጥቃት የሚባል ነገር የለም። ማንም ሰው ቀርቦ አዲስ አበባ ላይ የተያዙትን ሰዎች ማረጋገጥ ባስፈለገበት ሰዓት መረጃዎቹን ግልጽ እናደርጋለን። ምክንያት አላቸው። መዝገብ ተደራጅቶላቸዋል። ምን እንደተገኘባቸው፣ ምን ሲያደርጉ እንደነበረ የሚያሳይ መረጃዎቻችንን አደራጅተናል። ደግሞ የተያዙትስ የትግራይ ተወላጆች ብቻ ናቸው እንዴ? አይደለም እኮ። ከኦሮሞ የተያዙ አሉ፣ ከአማራ የተያዙ አሉ፣ ከሌሎች የኢትዮጵያ ብሔር ብሔረሰቦችም የተያዙ አሉ። የብዛት ቁጥር ጉዳይ ካነሱ እንደ ጥፋቱ ብዛት ነው፣ እንደ ብሔሩ ብዛት ሳይሆን እንደ ጥፋቱ ብዛት ነው። ስለዚህ እሱም ውሸት ነው። የተለመደ ባህሪያቸው፣ የተለመደ ፕሮፓጋንዳቸው፣ የተለመደ በመልእክት ቀርጸው የሚሉት ነው ሁሌ የሚሉት። አሁንም ቢሆን እሱን ብለን አስብለን በዛ መንገድ ደግሞ የተወሰኑ ጥፋተኞችን ተከላክለን አላማችንን መተግበር እንችላለን ብለው ስለሚያስቡ።